ሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ ወንድሜ ሰላም ይብዛ። Okay፣ አንድ ጥያቄ ነው በቃ። እኔ መጠየቅ የምፈልገው መጽሐፍ ቅዱስ በምን አይነት ቋንቋ ወረደ? ከዛስ መጽሐፍ ቅዱስ ያለመበረዙና የፈጣሪ ቃል መሆኑ ምን ማስረጃ አላችሁ? ይህ ነው።
በስላሴ ስም እናገራለሁ። እህታችን ጥሩ ጥያቄ ነው የጠየቅሽው። ሁለት ጥያቄ ጠይቀሻል። የመጀመሪያው ጥያቄ መጽሐፍ ቅዱስ በምን ቋንቋ ነው የወረደው? ሁለተኛው ደግሞ መጽሐፍ ቅዱስ ላለመበረዙ ምን ማስረጃ አላችሁ ነው ጥያቄው። ጥሩ ጥያቄ ነው። መጽሐፍ ቅዱስ በምን ቋንቋ ነው የወረደው? ሲጀምር አልወረደም መጽሐፍ ቅዱስ። የመጽሐፍ ቅዱስ አመጣጥና የቁርአን አመጣጥ አይገናኝም፣ ለየብቻ ነው። ስለዚህ ይሄ በቁርአን በእስልምና የሚባለው ነገር ወረደ፣ ቁርአን በአላህ ቀኝ ላይ በኮፒ ተጽፎ አለ የሚባል አስተምሮ የለም በክርስትና። በክርስትና መጽሐፍ እግዚአብሔር ሰዎችን በመንፈስ ቅዱስ ሞልቶ ያነሳሳና ያጽፋል እንጂ ወረደ የሚባል ነገር የለም። እዛው እያለ ላቃናውና ቃሉን መጽሐፍ ቅዱስ ለመጀመሪያ ጊዜ በምን ተጻፈ የሚል ከሆነ ጥያቄሽ በብዙ ቋንቋ ነው። ምክንያቱም መጽሐፍ ቅዱስ እንደ ቁርአን አንዲት መጽሐፍ ብቻ አይደለችም፣ የብዙ መጽሐፎች ውህድ ነው። ለምሳሌ ተውራትና ኢንጂል የሚባል ነገር ሰምተሽ ይሆናል በእስልምና። ተውራትም ለሙሴ የተሰጠ እምነት ነው ይባላል። ኢንጂልም ደግሞ ለዒሳ የተሰጠ ነው ይባላል። ተውራትንም ኢንጂልንም ነው በመጽሐፍ ቅዱስ የምናገኛቸው እንጂ አንዲት የነጠላ መጽሐፍ አይደለችም ማለት ነው። ስለዚህ በተለያየ ጊዜና በተለያየ ቦታ በተለያዩ ሰዎች የተጻፈ መጽሐፍ ነው መጽሐፍ ቅዱስ ማለት። ምን ማለት ነው ይሄ? ለምሳሌ ሙሳ የምትየው አንቺ ወይ ሙሴ ኦሪት ተሰጥቶታል፣ ተውራት ማለት ነው። እንግዲህ ተውራት አምስቱ መጽሐፍን በዕብራይስጥ ቋንቋ ጽፎታል። ሌሎች ነቢያት ደግሞ ነበሩ በአይሁድ ዘንድ የነበሩ እነ ኢሳይያስ፣ ኤርሚያስ፣ ዳንኤል የመሳሰሉት ማለት ነው። ስለዚህ በሙሉ በዕብራይስጥ ጽፈዋል። ዳንኤል በእርግጥ በአረማይክ ቋንቋ ጽፎታል። በአረማይክ ቋንቋ ጽፎታል ዳንኤል። ስለዚህ ብሉይ ኪዳን የሚባለው ለምሳሌ በብዙ ነቢያት ያለው ዳውድ ለምሳሌ ዳውድ የሚባለውን ታውቂዋለሽ ብዬ አስባለሁ። ዘቡር የሚባል መጽሐፍ እንደጻፈ ይገመታል በእስልምና። ግን በክርስትና ግን ግምት ብቻ ሳይሆን አለን፣ መጽሐፉ እጃችን ውስጥ ነው ያለው። መዝሙር ይባላል። መዝሙረ ዳዊት፣ የዳዊት መዝሙር ነው የሚባለው አለ። እሱም በዕብራይስጥ የተጻፈ ነበረ። ሁሉም የብሉይ ኪዳን መጽሐፍት ማለት ነው። ስለዚህ ይሄ የብሉይ ኪዳን ማለት እንግዲህ የመጽሐፍ ቅዱስ ግማሹ ማለት ነው። ከክርስቶስ በፊት ክርስቶስ ከመወለዱ አምላክ ሰው ሆኖ ከመምጣቱ በፊት የነበሩት መጽሐፍቶች ናቸው እነዚህ ለአይሁዳውያን የተሰጡ ማለት ነው። ከዛ ጊዜ በኋላ በክርስትና ደግሞ ስለ ክርስቶስ የሚናገሩት መጽሐፍቶች ደግሞ አሉ፣ ሐዲስ ኪዳን የሚባሉት ማለት ነው። እነዚህ ደግሞ አብዛኞቻቸው ማለት እንችላለን በግሪክ ቋንቋ ነበር የተጻፉት። እነ ማርቆስ በሮማይስጥ ቋንቋ ለሮማውያን ስለጻፈው ማርቆስ ወንጌልን በሮማይስጥ ቋንቋ ጽፎታል። አብዛኛው ግን በግሪክ ቋንቋ ተጽፏል ማለት መደምደም እንችላለን። በብሉይ ኪዳን ደግሞ በዕብራይስጥ ቋንቋ ተጽፎ ነበረ ማለት ነው። የመጀመሪያ አጻጻፉ ይሄ ነው። ነገር ግን ፈጣሪ በዕብራይስጥ ብቻ ነው የሚሰማው፣ በዕብራይስጥ ወይ በግሪክ ብቻ ነው የሚያደምጥህ ብቻ ብለን አናምንም። ለዚህ ነው ቋንቋ ወደ ቋንቋ ይተረጎማል። ለዚህ ነው በዓለም ላይ የመጨረሻ በብዛት የተተረጎመ መጽሐፍ መጽሐፍ ቅዱስ ነው። ዓለም ከተፈጠረ ጀምሮ ከታተሙትና ከተጻፉት መጽሐፍት ማለት ነው። ልዩ የሚያደርገዋል መጽሐፍ ቅዱስ በሁሉም ዘንድ በጣም ተወዳጅ የሆነ መጽሐፍ ነው። በሁሉም ቋንቋ ተተርጉሞ እኩል አምልኮት ይኖረናል ማለት ነው። ወደ ሁለተኛው ጥያቄ ሲሄድ መጽሐፍ ቅዱስ እንዳልተበረዘ ማስረጃ ምንድነው? በጣም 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 ብዙ ማስረጃዎች ነው ያሉት። ጊዜ ስለሚገድበኝ ጥቂት ብቻ። እንዲያውም መጽሐፍ ቅዱስ ተበርዟል የሚለው ነጥብ ላይ ልሄድና መጽሐፍ ቅዱስ እንዳልተበረዘ ራሱ ቁርአን ነው የሚናገረው። በጣም በጣም የሚገርመው ነገር ቁርአን ራሱ መጽሐፍ ቅዱስ እንዳልተበረዘ ይነግርሻል። እንዳልተበረዘ ለዚህ ብዙ ማስረጃዎች መጥቀስ ይቻላል። ነገር አንድ ሁለት ሶስት ጥቅሶች ብቻ ልጥቀስ። ሶስተኛው ሱራ ከቁጥር 3 ከ4 ላይ የሚነግርሽ ነገር አለ። ምንድነው የሚለው? ቁርአን ከእርሱ በፊት ያሉትን መጻሕፍት፣ ከቁርአን በፊት የነበሩት መጻሕፍት ምንድን ናቸው? ያው ተውራትና ኢንጂል ናቸው፣ ወይ መጽሐፍ ቅዱስ ጠቅልለን ማለት ነው። ከእርሱ በፊት ያሉትን መጻሕፍት የሚያረጋግጥ ሰደቃ ወይ confirm ማለት ነው፣ የሚያረጋግጥ ሲሆን ቁርአን በአንተ ላይ ከፋፍሎ በእውነት አወረደ ይለዋል። እንግዲህ አላህ ነው ለመሐመድ እየተናገረ ያለው። ከዛ በኋላ ምን ይላል? ተውራትንና ኢንጂልንም አውርዷል። ስለዚህ እንደ ቁርአኑ አባባል ተውራት ወይ እኛ መጽሐፍ ቅዱስ የምንለው ኦሪትና ወንጌል ማለት ነው ያወረደው ማን ነው? አላህ ነው ማለት ነው። እንደ ቁርአን አባባል ከቁርአን በፊት ለሰዎች ሁሉ መሪ አድርጎ አወረዳቸው ይላል ቁርአኑ ነው የሚለው እንግዲህ ሱራ 3 ከቁጥር 3 እስከ 4 ላይ ያለውን ቃል። ስለዚህ አስቀድሞ አላህ ነው ያወረዳቸው። ስለዚህ አላህ ደግሞ በተለያዩ በቁርአን ክፍሎች ቃሉን እንደሚጠብቅ አላህ መጽሐፉን እንደሚጠብቅ ተናግሯል። እንግዲህ አላህ ተውራትን ወንጌልን ካወረደና ካልጠበቃቸው ይበልጥ ደግሞ አላህ ነው መጽሐፉን የማይጠብቅ ሐሰተኛ እናደርገዋለን። ምክንያቱም አላህ የሚያወርደውን መጽሐፍ ይጠብቃልና ማለት ነው። ስለዚህ አስቀድሞ የሚያወረዳቸው ማን ነው? አላህ ስለሆነ ስለዚህ ይጠብቃቸዋል፣ ግዴታ ነው እንዲጠብቁ። ከተበረዙማ አላህ ሐሰተኛ ነው፣ ስራውን ፈቷል ማለት ነው። አደርገዋለሁ ያለውን ነገር አላደረገውም ማለት ነው። ሌላ ሁለተኛ ጥቅስ ልጨምር።
10ኛው ሱረቱል ዩኑስ መሰለኝ 94ኛው አንቀጽ ላይ እንደዚህ ይላል። 10ኛው ሱራ 94ኛው አንቀጽ ወደ አንተ ካወረድነው፣ አሁን አላህ ነው ለመሐመድ እየተናገረ ያለው፣ ወደ አንተ ካወረድነው ከቁርአኑ በመጠራጠር ውስጥ ብትሆን እነዚያን ከአንተ በፊት መጽሐፉን የሚያነቡትን ጠይቅ ይላል። ስለዚህ ለመሐመድ ምን ይለዋል አላህ? በጣም የሚገርመው ነገር ቁርአን አውርጄልሃለሁ፣ ይህንን ቁርአን ብትጠራጠረው ግን ሂድና ከአንተ በፊት መጽሐፍ ያነቡ የነበሩትን ሰዎች ለምሳሌ አይሁዳውያንን እና ክርስቲያኖችን ሂደህ ምን አድርጋቸው ጠይቃቸው ይላል። ስለዚህ እህቴ አንቺ ከቁርአን አንብበሽ ያልገባሽ ነገር ቢኖር፣ እስልምና ውስጥ ጥያቄ ቢኖርሽ ጥያቄሽን እንዲመለስልሽ መምጣት ያለብሽ ወደ ክርስትና ነው። መምጣት ያለብሽ ወደ አይሁዳውያን መጥተሽ ነው መጠየቅ ያለብሽ። እውነት መሐመድ እውነተኛ ነብይ ነው? እውነት ቁርአን ከነበሩት የጥንት መጽሐፍቶች ከኦሪትና ከሐዲስ ጋር ይገናኛል ወይስ ይጋጫል ብለሽ መጠየቅ አለብሽ እኛን ማለት ነው። መቼም መጽሐፍ ቅዱስ የተበረዘ ቢሆን ኖሮ የማያስፈልግ ቢሆን ኖሮ አላህ መጥቶ መቼም ሂድና ጠይቃቸው ክርስቲያኖችን አይላቸውም ነበር አይደል? አይላቸውም ነበር። ሶስተኛ ጥቅስ እና ዋናው የሚባለውን ጥቅስ እናምጣ። ሱረቱል ማኢዳ ምዕራፍ 5 ማለት ነው ከ43ኛ 44ኛው አንቀጽ ላይ እንደዚህ ይላል። እነርሱ ዘንድ ተውራት እያለች በውስጧም የአላህ ፍርድ ያለባት ስትሆን እንዴት ያስፈርዱሃል ይላል። በእነርሱ ዘንድ ምን አለች? ተውራት አለች። በውስጧ ምን አላት? ይህች ተውራት የአላህ ፍርድ ነው ያለባት፣ የአላህ ቃል ነው ያለባት፣ የአላህ ፍላጎት፣ የአላህ ሐሳብ ነው ያላት እንጂ ጠማማ ነገር ወይ የተበረዘ ነገር አለ የሚል ቃል በቁርአን ላይ አልተጻፈም። ከዛ ምን አለ? እኛ ተውራትን በውስጧ መመሪያና ብርሃን ያለባት ስትሆን አወረድን ይላል አላህ። ደግሞ ተውራትን በውስጧ ምን አለባት? መመሪያና ብርሃን ያለባት ስትሆን አወረድን እንጂ የተበረዘች ናት፣ መጥፎ ነገር አለባት የሚል ቃል የለውም ቁርአን ላይ። ብርሃንና መመሪያ ነው ያለው ተውራት፣ ኦሪት ማለት ነው እንግዲህ የመጽሐፍ ቅዱስ ግማሹ። እነዚያ ትእዛዝ የተቀበሉት ነቢያት በእነዚያ አይሁዳውያን በሆኑት ላይ በእርሷ ይፈርዳሉ። ስለዚህ በተውራት ይፈርዳሉ። ተውራትን አስቀምጠው ይሄ እከሌ ኃጢአተኛ ነው፣ እከሌ ጻድቅ ነው፣ እከሌ ትክክል ሰርቷል፣ እከሌ ተሳስቷል ለማለት ኦሪትን ይጠቀማሉ በማለት ኦሪት ትክክለኛ መጽሐፍ እንደነበር ይናገራል። ከዛ ወረድ ብለሽ 47ኛና 46ኛ ደግሞ ቁጥር ላይ ስትመለከች ደግሞ ስለ ሐዲስ ኪዳን ደግሞ ይናገራል። ኢንጂልን ይላል፣ ወንጌል ማለት ነው። ኢንጂልን በውስጡ ቀጥታንና ብርሃን ያለበት በስተፊቱ ያለችውን ተውራትንም የሚያረጋግጥ ለጥንቁቆችም መሪና ገሳጭ ሲሆን ሰጠነው ይላል። በጣም beautiful፣ በጣም ደስ የሚል ቃል ነው የተናገረው ስለ ሐዲስ ኪዳን ደግሞ እዚህ ጋር ምንድን ነው ያደረገው? ብርሃን ያለበት ስለ ተውራት ደግሞ የሚያረጋግጥ ጥንቁቅ ለሆኑ ሰዎች ደግሞ መሪና ገሳጭ የሚሆን። አሁን ይሄን የሚናገረው እንግዲህ አላህ ነው። በመሐመድ ጊዜ ማለት ነው። በመሐመድ ጊዜ ማለት በሰባተኛው መቶ ክፍለ ዘመን በመሐመድ ጊዜ እንግዲህ መሐመድ ማለት ክርስትና ከተሰበከ ከ600 ዓመታት በኋላ የመጣ ሰው ነው። እንግዲህ 600 ዓመታት ሙሉ ሲሰበክ ኖሯል ክርስትና። ከዛ መሐመድ ሲመጣ አላህ ምን አለው? አንደኛ ወደ ክርስቲያኖች ሄደህ ጠይቅ አለው። በዚህኛው መጽሐፍ ደግሞ ሐዲስ ኪዳን ወይ ደግሞ ኢንጂል ደግሞ ቅን ያለው ብርሃን ያለው ጥንቁቅ ለሆኑ ሰዎች ደግሞ መሪ የሚሆን ገሳጭ የሚሆን መጽሐፍን አውርደናል በማለት ይናገራል። ስለዚህ ተሽሯል፣ አሚን ተበርዟል ማለት እንችላለን። ከዚህ ሐሰት አለበት እንበል። ሐሰት አለበት እኮ አላህ ነው ራሱ ሐሰትን እየመራን ያለ ነው። ምክንያቱም የሐሰት መጽሐፍ ከሆነ ሐዲስ ኪዳን ወይ ደግሞ መጽሐፍ ቅዱስ የተበረዘ የሐሰት መጽሐፍ ከሆነ ሂዱና አንብቡት እያለን ነው አላህ ራሱ። እኔ አውርጄዋለሁ እያለን ነው። እውነትና ቅንነት ብርሃን አለው መጽሐፉ እያለን ነው እንጂ ካለን እንግዲህ እያሳሳተን ነው አላህ ማለት ነው። እንዲህ ደግሞ እንደማትሉ ሙስሊሞች ተስፋ እናደርጋለን። ስለዚህ እውነት እንዳልተበረዘ ራሱ አላህ ይናገራል ማለት ነው። የመጨረሻ ግን መሐመድ በዚህ ዘመን ቢመጣ ኖሮ እኔና አንቺ እያወራን እንደዚህ መሐመድ ቢመጣ ኖሮ መጣን በለና ብትጠይቂው እኔና አንቺ ሂደን ብንጠይቀው መሐመድ ነብዩ መሐመድ ሆይ ቁርአን ወይ ደግሞ አሚን ይቅርታ ሐዲስ ኪዳን መጽሐፍ ቅዱስ ወይ ደግሞ ተውራት የተበረዘ ይመስልሃል ወይስ እውነት ነው ቢባል ኖሮ ምን ብሎ እንደሚመለስ ታውቂያለሽ? ይህንን ተፍሲር ኢብን ከሲር ገልጾታል። በ5 ሱረቱል ማኢዳ 41ኛው አንቀጽ ሱረቱል ማኢዳ ምዕራፍ 5 ቁጥር 41 ላይ ሲያብራራው ይህንን ቃል ተፍሲር ኢብን ከሲር ላይ እንደዚህ ይላል። አቡ ዳውድ ዘግበውታል ይልና ኢብን ዑመር እንደዚህ አለ። አይሁዶች ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጥተው ወደ ኩፍ እንዲሄድ ጋበዙት። እርሱም ወደ አልመድራስ ቤት ሄደ። አይሁዳውያንም አንድ ሰው ከአንዲት ሴት ጋር ዝሙት ፈጸመ፣ በዚህ ጉዳይ ፍረድልን አሉት። አሁን አይሁዳውያን ለመሐመድ ነው እየጠየቁ ያሉት። የአላህን መልእክተኛ ያው መሐመድ ማለት ነው ትራስ አዘጋጁለት። እርሱም በትራሱ ላይ ተቀመጠና ኦሪቱን ወደ እኔ አምጡት አላቸው። አይሁዳውያንም ኦሪቱን ሲያመጡለት መሐመድ ትራሱን አንስቶ ተውራቱን በትራሱ ላይ አስቀምጦ እንደዚህ አለ፣ በአንተና አንተን ባወረደህ አምናለው አለ ይላል። እንግዲህ ነብዩ መሐመድ ምን አለ? በአንተና ለኦሪቱ ነው እንግዲህ ለመጽሐፉ ምን አለው? በአንተና አንተን ባወረደ በአላህ አምናለሁ። እንግዲህ መሐመድ የሚያክል የእስልምና መሪ በተውራት ወይ በኦሪት ካመነ ማን ነው ተነስቶ ተውራት ተበረዘ የሚለው? ማን ነው ተነስቶ መጽሐፍ ቅዱስ ተበረዘ የሚለው? ስለዚህ መጽሐፍ ቅዱስ እንዳልተበረዘ ብዙ ማስረጃዎች አሉ። ጊዜ በቃል አሁን ራሱ ረዥም ጊዜ ደቂቃ ነው የወሰድኩትና ቁርአን ራሱ ይናገራል። ቁርአን ራሱ ነው የሚናገረው መጽሐፍ ቅዱስ እንዳልተበረዘ። ከዚህ ውጪ ብዙ ማስረጃዎች መጥቀስ እንችላለን። ለአንቺ ግን ይሄ በቃል ብዬ አምናለሁ። ጥያቄ ካለሽ መጠየቅ ትችላለሽ። የእግዚአብሔር ሰላም ከአንቺ ጋር ይሁን።